በቃ ህይወት እንደዚህ ናት ማለት ነው። ለዚች ከንቱ ዓለም ነው እንደዚህ በየቦታው መከራችንን የምናየው። ከህፃንነት እስከ አዋቂነት ድረስ ብዙ መስዋዕትነት የምንከፍል ለዚች ከንቱ ዓለም ነው። እውነት በጣም ያሳዝናል። እኔ ማለት ያው ብዙ ጊዜ እንደዚህ አይነት አርቲስቶች ምናምን ስናይ በቃ ማለት ከማዳም ቅመሞች የማይሻሉ ምንም የሌላቸው ናቸው። እውነት ለመናገር የማዳም ቅመሞችን ከማንም ሰው ጋር ማወዳደር አልፈልግም። በላባቸው ሰርተው አድረው የሚኖሩ ናቸው። Of course አርቲስቶችን በላባቸው የሚያድሩ ናቸው። ግን ባቡጃ በረሃብ እንደዚህ ሞተ ሲባል እውነት ለመናገር በጣም ነው ያዘንኩትኝ። የኢትዮጵያ ሕዝብ ደግና ሩህሩህ ነበረ። ቢወጣ ኩርዲ ብሎ ቢወጣ ይረዱት ነበረ። እውነት ለመናገር ሰላም ጤና፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? በሞላው ዓለም ላይ ያላችሁ ሁላችሁም ሰላም ብያለሁ። ዛሬ እንግዲህ የባቡጃ መሞት ሰምተናል። ሰሞኑን ያለንበት ሁኔታ ሰሞኑን ብዙ ነገሮች እየተፈጠሩብን ነው። አንዳንዶች የያዝነውን አጀንዳ ለማስቀየር ሌላ አጀንዳ እያመጡ ነው። ያው በሞትና በሽረት ውስጥ ያሉ በጣም ብዙ ፍትህ የሚፈልጉ ብዙ ወገኖቻችን አሉ። እንደዚሁም ደግሞ ህይወቷን ያጣችው እህታችን ወይም ደግሞ ልጃችን ማለት እንችላለን። የሄቨን ጉዳይ ደግሞ የሁላችንም ጉዳይ ነው። ይሄ ነገር ግብአት እንዲደርስ ተብሎ ያው ሁሉም ሰው ድምጽ እየሆነ ነው። ይህን ድምጻችንን ደግሞ ሊያጨናግፉን የሚመጡ በመሀል በመሀል አንዳንድ መሰናክሎች እየመጡ ነውና በአሁኑ ሰዓት ላይ የተነሳንበት አላማ አለ። አንድና አንድ ድምጻችን ይሰማ ነው። ድምጻችን ተሰምቶ ከዚህ በኋላ ሴቶች እህቶቻችን፣ ልጆቻችን፣ ወንድሞቻችን፣ ወንድ ልጆቻችን በፈለጉት አይነት መንገድ በፈለጉት አይነት ቦታ ላይ እንዲኖሩ ህግ ደግሞ የራሱን የቻለ ህግ ነው። ሁሉም ሰው ድምጽ እየሆነ ያለው ህግ የበላይነት እንዲከበርልንና በኢትዮጵያ ላይ ያለው የህግ ስነ ስርዓቱ ልክ እኛ ጥፋት ስናጠፋ ይሄ ጥፋታችሁ ነው፣ ይሄ ቅጣታችሁ ነው፣ የግራ የቀኝ ታይቶ ፍርድ እንደሚሰጠው ሁሉ የህግ የበላይነቱም በህዝብ ተወካይነት የበላይነት ፍርድ የበላይነት ቅጣት እንዳገኙ በማለት ያው አሁን ላይ ሁሉም ሰው እየተነሳ ነው። ብዙ ሰዎች አሉ አጀንዳው ሊያስቀይሩ አዳዲስ idea እያመጡ፣ እሱ አሁን ላይ የሚነሳ topic አይደለም። ራሱን የቻለ የሚነሳበት topic ይኖረዋል። በጃም በኩል የሚሆን በተለያዩ ሚዲያዎች ላይ አዳዲስ አጀንዳዎች እንዲወጡ፣ አጀንዳዎቹ እንዲቀየሩ ሌላ topic ኦችን እያመጡ ነው እና እነዚህ ነገሮች እንቃወማለን፣ አጥብቀን እናወግዛለን። ለእህታችን ለልጃችን ፍትህ እንድታገኝ መቼም ቢሆን መቼም ሁሉም ሰው ቁሞ የተነሳበት ቆርጦ የተነሳበት ስለሆነ ፍትህ እስክታገኝ ድረስ ወደኋላ የሚባልበት አንዳችም ነገር የለም። ባቡጃ እንደ ማንኛውም ሰው እንደ ማንኛውም አርቲስት የምናውቀው ነው። እውነት ለመናገር በመሞቱ በጣም አዝኛለሁ። Specially ደግሞ በማጣት መሞቱ፣ ሰው በማጣት ገንዘብ በማጣት በመሞቱ በጣም አዝኛለሁ። የኢትዮጵያ ሕዝብ ደግና የዋህ ሩህሩህ አዛኝ ነበረ። ወጥቶ እርዱኝ ድረሱልኝ ብሎ ቢል እጅግ አዛኝ የሆነ ሕዝብ ነበረ፣ ይረዱት ነበረ። ነገር ግን አንዳንዴ ውስጣችንና ባለማውጣታችን የምንጎዳው እኛ ነንና ፈጣሪ ጽናቱን ይስጣችሁ ለቤተሰቦቹ። አመሰግናለሁ።